ሁሉም ነገር መልካም ይሆናል በጊዜ ሁኔታ። ሁሉም ነገር ደግሞ ለበጎ ነው። ሁሉም ነገር ለበጎ ነው።
በእናታችሁ በእናታችሁ አትጨነቁ። እኔ ወላሂ ወላሂ ደህና ነኝ። በቃ ወላሂ ብዬ እንትን አልልም እና ደህና ነኝ። ውድ ቤተሰቦቼ ለእኔ ስለምትጨነቁ።
ሰላም ሰላም፣ እንዴት ናችሁ? ልጅ ውድና የተከበራችሁ የቻናሌ ተመልካቾች በሙሉ፣ ያው ጠፍቻለሁ። ትንሽ የጠፋሁትም ነገራቶች ሳይመቻቹ ሲቀሩ ነው። ዛሬ ለአንድ ጉዳይ ነው የመጣሁላችሁ። ትንሽ ትናንትና ፏድና ፍቅር ትንሽ ደስ የማይል ቪዲዮ አይታችሁ ነበርና በውስጥ መስመርም በጣም ብዙ ሰው feedback የቻልከውን አርግ፣ የቻልከውን ሞክር እያላችሁ ነበረ። እኔ by the way የቻልኩትን እያደረኩ ነው። ፍቅርን በጣም ስለምወዳት፣ ፏድንም በጣም ስለምወደው፣ ጓደኛዬ ስለሆነ ያው እንዲለያዩ ስለማልፈልግ፣ ያው ትንሽ የሚከብድ ነገር ነው አውቃለሁ። እንደዚህ እንደዚህ ብዬ መናገር ባይጠበቅብኝም ነገሩ እናንተ ያው ታውቁታላችሁ፣ እኔም አውቀዋለሁ። ፍቅር እንዴት ፏድን ለቃው ሄደች? ለምን ለቀቀችው? አሁንስ ለምን ተመልሳ መጣች እያላችሁ ነው። እና ደግሞ ስለ ፏድም አንዳንድ ነገር ልነግራችሁ ዛሬ መጥቻለሁ። ፏድ ያው እንደምታውቁት እኔ ጋር ነው ያለው። ትንሽ ትንሽ ጉዳት አለበት እና መታሰር ስላለበት ታስሮ እንዲቆይ አድርገውታል። አንድ ሁለት ሳምንት ድረስ ይመስለኛል እንደዛ የተባለው እና ቀለል ያለ ነገር ነው። ያው እንቅስቃሴ ካረገበት ወደ ሌላ ነገር ስለሚዞር ዛሬ ደግሞ የመጣሁት እኔ ያው ፏድና ፍቅር ትናንትና ፍቅር ያው ልጠይቀው መታ ነበረ እኔ ቤት ድረስ። ልጠይቀው ስትመጣ ደግሞ ፏድ ትንሽ ስሜታዊ ሆኖ ነበረ። እሱ ልክ ናችሁ። እኔም ያው ቪዲዮ ላይ አይታችኋል። ትንሽ ተረጋግተው እንዲያወሩ የቻልኩትን ሞክሬያለሁ፣ የቻልኩትን ጥሬያለሁ። እንደዛ አይነት ጩኸት እንዳይኖር መጀመሪያ ያው ፍቅር ስትደውልልኝ ስትመጣ፣ እኔ ቤት ድረስ ስትመጣ ምንም አይነት ግጭት እንዳይኖር እንዳትጩሁ ብዬ አስጠንቅቂያት ነበር። ግን ቤት እሱ ያለበት ድረስ ከገባች በኋላ ደግሞ ዋዴ እንደምታውቁ ትንሽ ስሜታዊ ሆኗል። ያው ወንድ ልጅ ነው፣ እረዳዋለሁ፣ እኔ እረዳዋለሁ። በቃ ትንሽ ስሜታዊ ያደርጋል ነገሩ እንዳለ በቃ ስሜታዊ ያደርጋል። የማይን ነገሮች ተናግሯታል። አንደኛ ያው የተናገራት ያው ሴት ልጅን እንደዛ ውጪልኝ ብሎ ምናምን ጮክ እያለ ማናገር አልነበረበትም። ይህ ስህተት ነው። እኔም ተረጋግተው እንዲያወሩ የቻልኩትን ሞክሬያለሁ፣ ጥሬያለሁ። By the way ከዚህ በኋላ ፍቅር ቤቴ ከመጣሽ የቤትሽ ነው፣ እንደፈለግሽ ፏድን ማግኘት ትችያለሽ። እኔ አልከለክልሽም። ፏዴ ፈቃደኛ ሳይሆን በሩ ዘግቶብሽ ምናምን ከሆነ ግን በእኔ እንዳትቀየሚ። ግን እቤትሽ ፈቃደኛ ነኝ፣ እንደፈለግሽ እየመጣሽ እየተመላለሽ ፏድን መጠየቅ ትችያለሽ፣ መብትሽ ነው። ዛሬ እኔ የመጣሁት ደግሞ ያው ፏድ ያለበት ነገር ንገረኝ፣ አሳውቁን እያላችሁ ነው ቤተሰቦች ብዙዎቻችሁ። ቅድም ነግሬያችኋለሁ። ቀለል ያለ ጉዳት ነው። አንድ ሳምንት ቢያንስ ሳምንት፣ ከዛ በኋላ ትንሽ የሚይዝ ነገር ነው። አብዛኞቻችሁ ከአብርሃም ጋር የተፈጠረውን ቪዲዮ አይታችሁታል። ያው ከቤት ጀምሮ ነበር የተጋጩት። እንደገና ከቤት ውጭም እንደገና ትንሽ ጥል ነገር ተፈጥሮ ውጭ ላይ የሆነች ነገር ሳትመቱ አይቀርም እና ጉልበቱ አካባቢ ስላመመው ከዛ ጊዜ በኋላ ያው ከፍቅርም ጋር ትንሽ ጥል ላይ ስለሆኑ፣ ደስ የማይል ግንኙነት ላይ ስላልሆኑ እኔ ቤት ነው ፏዴ። ዛሬ ደግሞ ፏዴ ያለበትን ሁኔታ እኔ አሳውቃችኋለሁ፣ ላሳያችሁ ነው የመጣሁት። ከፏድም ጋር አንድ ቆይታ ይኖረኛል። የምናገረው ነገር አለኝ፣ የማወራው ነገር አለ ለቤተሰቦች ስላለኝ ለእናንተ አስቀድሜ ያለውን ነገር ላሳውቃችሁና ከፏድ ጋር ያለኝን ቆይታ አብራችሁ ትከታተላላችሁ። አንድ ነገር እኔ ልናገርና እንደዚህ አይነት ቪዲዮዎች አይታችሁኝ አታውቁም፣ ግን ግዴታ መውጣት ማውራት ካለብኝ ግዴታ አወራችኋለሁ። ሁላቸውም ሁሉም ጓደኞቼ ናቸው። ሁላቸውም ጓደኞቼ ናቸው። ጓደኞቼ ደግሞ የሆነ ነገር ሲሆን መሀል ገብቶ ማስታረቅ ግዴታ ነው። ቪዲዮ አልፎ አልፎ ቪዲዮ ልታዩ ትችላላችሁ። አንዳንድ ቪዲዮ፣ ከቪዲዮ ውጭ ደግሞ በጣም ብዙ ነገር፣ በጣም ብዙ ነገር አለ። ቁጭ ብለን የምናወራበት፣ የምንመካከርበት፣ አንዱ ከተጣላ አንዱ ለማስታረቅ ቁጭ ብለን የምናወራበት በጣም ብዙ ቀን አለ። ይሄ ማለት ከቪዲዮ ውጭ ነው ቤተሰቦች፣ ከቪዲዮ ውጭ።
ግዴታ እናንተ ቪዲዮ መለቀቅ አለበት፣ ማየት አለባችሁ። ቪዲዮ ላይ ወይም ቪዲዮ ስላልተለቀቀ አንዱ ለአንዱ አልጣረም አላስታረቀም እያላችሁ ስም የምትሰጡ አላችሁ። አንዳንድ ይሄ የተሳሳተ መረጃ ነው። እንደዚህ አይነት ወሬ ከአሁኑ መቆም አለበት። ፍቅርና ፏር ተጣልተው እኔ ቁጭ ብዬ ቤቴ እየሳኩኝ መቀመጥ አልችልም። ይሄ ደስ አይልም። ሩታና አብርሃም ተጣልተው እኔ የቤቴ እግሬን ሰቅዬ መቀመጥ አልችልም። ለማስታረቅ ይሞከራል። ግዴታ ነው፣ ግድ ነው፣ በቃ ግድ ነው። ቡርኬና ሀይሚ ስለተጣሉ እኔ ቤቴ ቁጭ ማለት አለብኝ? ጓደኛዬ ነው፣ ጓደኛዬ ነች። አረ የእናቴ ልጅ ነች ሀይሚ። So የእናቴ ልጅ ነው ቡርኬ። ማስታረቅ ግዴታዬ ነው። ያ ማለት ስናስታርቅ ቪዲዮ ይለቀቃል ማለት አይደለም። የተሳሳተ ነገር ከአሁኑ መታረም አለባቸው። ሁሉም ሰው ይታረቅ፣ ሁሉም ሰው። እና ዛሬ እኔ የመጣሁት እንዲህ እንዲህ ብዬ ወሬ ምናምን ላወራላችሁ ልዘባርቅ አይደለም። ፏድ ትንሽ ያለበት ስሜት ደስ አይልም እና ለቤተሰቤም ማስተላለፍ የምፈልገው ነገር አለ። ከፏድ ጋር ዛሬ አንድ ቪዲዮ ኖሮኛል እና ደግሞ ያልኳችሁ ነገር እንዳትረሱት። ሁሉም ሰው ይሯሯጣል። አንዱ ሲጣላ አንዱ ለማስታረቅ ግዴታ ነው። እሺ፣ ግዴታ ቪዲዮ መለቀቅ የለበትም። ቪዲዮም ሲለቀቅ ዛሬ ነው እንደዚህ ነው፣ ዛሬ ነው እንደዚህ ወሬ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እስኪ ፏዴ ጋ ቤት እንግባና እኔ ጋ ያለውን ነገር ከፏዴ ጋር ቆይታ እናደርጋለን። ይህን ቪዲዮ እስከ መጨረሻው ድረስ ስለምትከታተሉ አመሰግናለሁ። ወዳችኋለሁ ቤተሰቦቼ። ቤተሰቦቼ ቤት ላይ ናቸው፣ ከያባ ናቸው። እያሉ የምትጠይቀው መታለች። እንግባላቸው ቤቶች ናግባ ተሻለ። አንቺ ለህመምተኛ የመጣ ሙዝ አትብይ።
ምንድን ነው የምትዞረው? ልጁን ባዶ
ለህመምተኛ የመጣ ሙዝ አይበላም፣ ጥሩ አይደለም። ሰላም ናቸው።
ሰላም ሰላም፣ ውድና የተከበራችሁ የኛ ዩቲዩብ ተመልካቾች እንዲሁም ቤተሰቦች እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ያው ደህና ያልሆነው ፉ ብቻ ነው። አሁን ላይ ሁላችንም ደህና ነን ልላችሁ አልችልም። እንጃ እኔም አላወኩኝም ነበረ፣ ግን ትናንትና ቪዲዮ ከተለቀቀ በኋላ ኤፊ ቤት ነው ጭራሽ so ማስታመም አለብኝ በሚል ለምን ኤፊ ብቻ ይሆናል በሚል ነው ዛሬ የመጣሁት። ከ class ስመጣ ትናንትናም ከዚህ በፊትም በነበረው ቪዲዮ እናንተም እያያችሁት ነው ያለውን ነገር በጣም ያስጠላ ነው። በጣም ከባድ ነገርም ነው። So ያው ኤፊ ጋር እዚህ እንደመሆኑ መጠን መጠየቅ አለብኝ ብዬ ያው ጓደኛችን እንደመሆኑ ብቻ በቃ ፈጣሪ ቶሎ ቶሎ ብሎ ያድንህ ወንድሜ፣ ሌላ ምንም አይባልም። ባለን አቅም እኛም ደግሞ ደስ ይለናል፣ እናስታምመዋለን። ጓደኝነት ማለት አንዱ ለአንዱ መረዳዳት ነው። በችግርም በደስታም በሁሉም ሰዓት ጎን ለጎን መሆን ነው ብዬ ስለማስብ ኤፊ
ነይ እስኪ ሰላም በላቸው እስኪ ዘና በል።
ምን ጥላ
ደግሞ እንደዛ አጫውተው ብሏል። እጅህን ለማጫወት ሞክር። ዝም ብለህ እንደዚህ ይዘው የምትተኛ ከሆነ
እሺ ወደ ቤተሰቦቻችን ያው ብዙ የከፋ ነገር አይደለም፣ ቀለል ያለ ነገር ነው። ብዙዎቻችሁ ተጨንቃችኋልና ማንም እንዲጨነቅ አልፈልግም። አልሐምዱሊላህ በጣም ደህና ነኝ አሁን። ማለት አጋጣሚ የሆነ ነገር መጥቶኝ ነው እዚህ ጋር ያለው እና ቀለል ያለ ነገር ነው። ዝም ብዬ እንዲህ መያዝ ስላለብኝ ነው የያዝኩት። የተካበደ ነገር አይደለም። አንዳንዴም አንቀሳቅሰዋለሁ። ደህና ነኝ፣ አትጨነቁ ወደ ቤተሰቦቻችን። ያው አጋጣሚ የሆነ ነገር ነውና አንዳንዴ ይፈጠራል። ምንም ማድረግ አይቻልም። እንግዲህ አመሰግናለሁ።
ብዙዎቻችሁ ተጨንቃችኋል። እንዳየሁት ከሆነ በውስጥ እያየሁ ነበር ትናንትና እና ብዙ አትጨነቁ የኔ ውድ ቤተሰቦች፣ እኔ ደህና ነኝ። ኤፍሬምም በጣም ብዙ አስጨንቃችሁታል መሰለኝ። ማታ እያወራኝ ነበር። ኤፍሬምም በደንብ አድርጎ እየተንከባከበኝ ነው። ያው ምርጥ ጓደኛዬ ነው። በመጀመሪያ ጀምሬ ማለት እሱን ነበር ሳስቸግር የነበረው እና ኤፍሬም በጣም አመሰግናለሁ። አይደል በሽተኛን ሰው ጤነኛን ሰው በዚህ ሰዓት አብሮ ማኖር በጣም ከባድ ነው እና አመሰግናለሁ። እና ደግሞ ያው ጉዳዮቹን አንስቼ በድጋሚ ነገሮችን መቀስቀስ አልፈልግም። ብዙ ብዙ እልህ ያስያዙኝ ነገሮች አሉ። ብዙ ያው ነገሮች ከዚህ በኋላ ምናልባት ይስተካከላሉ ብዬ እኔም በድጋሚ ምንም አስበው ነገር የለም። ያው ነገሮች እንደተበላሹ ይቀጥላሉ። ለእኛም አዲስ ህይወት ለሌሎችም አዲስ ህይወት እንመኛለን።
ቤተሰቦቼ ያው እኔ ዛሬ ፏድን ይዤ የመጣሁት ትንሽ ያለበት ሁኔታ አሳውቀን እያላችሁ በጣም ብዙዎቻችሁ እየጠየቃችሁ ነው በውስጥ መስመር። Normal ነው። አሁን አንድ 2 ቀን 3 ቀን ከዛ ሳምንት ነው የተባለው ነው እንደዛ የተባልከው።
ይፈታል። አሁንም እኮ
Normal ፈተህ ተንቀሳቅሷል
ማለት እንደዛ ማስለመድ ይኖርብኛል
እኮ አንቀሳቅሶ ብለዋል።
አንተ አመጋገብ ብቻ ማስተካከል እኮ ነው።
ትበላለህ፣ ሙዝ አለ፣ ጥራጥሬ ነገር ብለህ።
ሙዝ አይደለም ማለት በዚህ እንደ አጋጣሚ የጎደለኝ ነገር አለ።
ምን የጎደለ ነገር አለ?
ማለት ትንሽ
መጠቀም ትፈልጋለህ? እሱ
እኔ እፈልጋለሁ እኮ አይደለም ያስፈልገዋል። ማለት አንዳንዴ ጉዳት በምግብ ነው የሚጠገነው። እሱ እንዳለው እንዳለ።
እሺ ምን ይታረድ?
በግ።
በግ ሳይሆን ፍየል።
ፍየል ነው መታረድ ያለበት።
በግ ነው ፍየል የሚያድነው?
ፍየል ነው ማለት ጠንከር ያለ ስጋ ያለው ፍየል ነው። ሳይ ሁሌ ሙዝና ሚሪንዳ ነው ይመጣል እዚህ ቤት።
ሁሉም አሁን ሊጠይቁ የመጡት እንዳለ እዚህ ጋር አሁን
እኔ ስላላወቅኩ ነው ፍየል።
ደንግጣ ከ class
ትናንትና ቪዲዮን ሳይ በቃ ብዬ ዛሬ ጠዋት ራሱ ልቀር ነበር።
አሁን ግን ደህና ነኝ። ደህና ነኝ። አይ እኔ እኮ እንዲህ እንትን የሚላል
ጾም ሳይገባ በቃ
ቶሎ ይታረድልሃል። አብሽር።
ኧረ ይታረድልኝ።
ፍየል አሁን ማርዶ ማይገፋው ነው ጥያቄ።
አዎ። ሰራተኛ
ኧረ
እኔ አርደዋለሁ። ጉራጌነት እስከ መቼ?
አይ ግን ማለት ለእንደዚህ አይነት ጉዳት አሪፍ አመጋገብ ነው እና መድኃኒት የሚሆነው እንደዛ ነው የተባልኩት።
ልክ ነው፣ ልክ ነው።
እዚህ ቤት በተደጋጋሚ ሙዝ ነው የምበላው።
በተደጋጋሚ አይደለም።
ነው እስኪ።
እሺ ምን ልስራልህ?
አይ እንትን ፓስታ ሰሪለታለሽ።
እሺ okay ነው።
እሺ ለማንኛውም ዘነበ አንድ መልእክት እኔ ላስተላልፍና ቤተሰቦች ያው አንዳንዴ ፏድን ፍቅርንም የምትወቅሱበት መንገድ አለ። በጣም ስለተመለከትኩኝ ከድሮ ብዙ ውለታ የዋለልሽ ፏድ ነው። ብዙ ነገር የዋለልሽ፣ ብዙ ነገር ያደረገልሽ ፏድ ነው።
ወይም እዚህ ላይ አንድ ነገር ልበል ማለት ድጌ መቀስቀስ አልፈለኩም ነው።
እሱ ይገባኛል።
ነገሮችን እና ማለት እኔ 100% እሷ ላይ አልፈረድኩም ታውቃለህ። ስለ በቃ
እሺ አንድ ነገር ልናገር ፏድ።
እኛ እሺ ምን እናድርግ?
ቆይ እንዲሁ ትናንትና ቤተሰቦች ምን ብለዋል መሰለህ? ፍቅርም ላይ በጣም እየጮክባት ነበረ።
እኔ ይኸውልሽ አይ በአጋጣሚ ማለት በሰዓቱ ከእነዚህ አይነት ስሜት ውጭ ምንም አይነት የተሻለ ስሜት ላሳይ አልችልም። አንድ ግን የሆነ ጊዜ ላይ እንዲሁ እየገባት መምጣቱ አይቀርም ታውቃለህ። እሱን አውቃለሁ። አሁን ላይ በአብርሃም እየታለለች ነው already ገብቷል። እሱ ነገር አልተረዳችም እና በቃ አምናለች፣ 100% እንዳመነችው ነው የተሰማኝ። እና አላቅም መጨረሻዋ ምን ሊሆን ይችላል ምናምን ምናምን ነገር ግን ያው ነገም በድጋሚ መጎዳቷ እርግጠኛ ነኝ። ገብቷል። ለእሷ ምንም አይነት ስሜት የለውም አብርሃም ማለት ነው። እና
በምን አወቅ? በምን አወቅ? አሁን ይህን ነገር በምን ተረዳ?
ገብቷል። ይሄ ግልጽ የሆነ ነገር ነው ማለት ማንም ሰው አይቶት የሚረዳው ነገር ነው። ኤፍሬም በድንገት ነው ማለት በድንገት ነው እንደዚህ አይነት ውሳኔ ወስነው ከቲክታክ post ጀምሮ አብሮ መስራት በቃ ማለት ሆን ብሎ ያደረገው ነገር ነው።
እሷ ደግሞ ከዛም በፊት የሆነ ስሜት ኖሯት የቀረ ስሜት ኖሯት እንኳ ቢሆን እሺ ለማለት አትቸገርም። እሺ ብለዋለች። ከዛ በአንዴ ነው ነገሮች የተቀየሩት። ይሄ ውስጡ ያዘዘው ስሜት እንዳልሆነ በግልጽ የሚታይ ነው። ገብቷል። በቃ የሆነ ነገር ማስተካከል ይፈልጋል። ምናልባት አንዳንድ ሰዎችን ሩታን ማስቀናት ፈልጎ እኔ እንደዚህ የሚወዱን ሴቶች አሉ ብሎ ለማሳየትም ፈልጎ እየተጠቀመባት ይመስለኛል፣ በእርግጠኝነት ማለት ነው። እሱ ነገር ነው ማስረዳት ያቃተኝ። አብሬያት ሲሆን ስገናኛት ምንም ማውራት ይከብደኛል። ገብቷል። እሱም ሲኖር የተሻለ ሰው ለመሆን ይሞክራል። በቃ እንደዛ እንደዛ አይነት ነገሮች አሉና የሆነ ጊዜ ላይ ይገባታል ነገሮች እናያቸዋለን እኮ ማለት ቅርብ ናቸው። ነገሮች ይስተካከሉና ሩታም ወደ ራሷ ተመልሳ ብቻ እነዚህ ነገሮች መምጣታቸው አይቀርም። ግን በመሀል የምትጎዳው ፍቅር ናት በድጋሚ ገብቶሃል። ፍቅር ደግሞ ከዛ በፊት ብዙ ጉዳቶችን አሳልፋ የመጣች ልጅ ናት። በተመሳሳይ ሁኔታ ዛሬም እንደዚህ አይነት ጉዳት ሊገጥማት ነውና እሱን ነው የማስበው ነው። እና በቃ ይሄ ነገር በግልጽ ዛሬ ላይ ሊታያት አልቻለም። ነገ ከነገ ወዲያ ይታያታል። ግን ምናልባት ነገሮች ተቀይረው እንዳይሆን እፈራለሁ። እኔ ጋር ያለው ስሜት
ትናንት ምን ነበር ልታወራ የመጣችው?
አላውቅም። ማለት ምናልባት እሱ ነገር አላውቅም። ኤፍሬም ነው already የነገራት።
እኔ ትናንትና በጣም ተቀይሜያለሁ። እኔ ራሱ ተረጋግተህ
እኔ ኤፍሬም
እንዳየሁት ከሆነ ይመስለኛል እኮ ልታወራ ነበር
እኮ ኤፍሬም፣ እሺ፣ ማለት ምናልባት ተጎድቼ
ፉአድ፣ እኔ ተቀይሜያለሁ። በቃ አንተን ፍቅርን እንደዛ ለማውራትም ማናገር ያለብህ
ከዛ በፊት የተፈጠሩት ኤፍሬም እሺ፣ አሁን ማለት እኔ ላይ ልትፈርድ ከሆነ ከዛ በፊት እኔን ከቤቷ እንዴት አድርጋ ስታመናጭቀኝ እንደነበር፣ ስታስወጣኝ እንደነበር አይደለም እሷ አብርሃም በእሷ ቤት አዛዥ ሆኖ እኔን እንዴት አመናጭቆ ሊያስወጣኝ የሞከረ እንደነበር አይተሃል።
በቃ
ዛሬ ላይ እኔ አታውሪኝ ማውራት አልፈልግም ስላልኩኝ እኔ ላይ ትፈርዳለህ?
ፉአድ ጥፋተኛ ነህ። በቃ እኔ ስማኝ፣ ልወቅስህ አይደለም፣ ልወቅስህ አይደለም፣ እግዚአብሔርን ልወቅስህ አይደለም ፉአድ።
ቢያንስ ልታወራ
ኤፍሬም እኔ ስለ በቃ no አይደለም፣ ምናልባት
እሺ ተረጋጋ። ቢያንስ ተረጋግተህ ፉአድ፣ እባክህ ተረጋግተህ አውራት እያልኩ ነው አይደለ?
ኤፍሬም
አንተ ተረጋግተህ ቢያንስ ልታወራት አልቻልክም።
ኤፍሬም እኔ ከዚህ በኋላ እሱ ገርሞ ማውራት ገርሞ ማየት ላልፈልግ እችላለሁ።
እንደገና ፍቅርና ያበሳጫን ነገር ልንገርህ። እኔ ፍቅር መጣሁ ብላ በር ጋ ገና ሳገኛት በጣም ነው የደነገጥኩት። ለምን ከአንተ ጋር ፈቲ ያላት አንድ በጣም ፍቅርን ስሜት ያደረጋት ነገር
በቃ እኔ እኮ ይኸውልህ already እኮ ፈቲም ልክ እንደ ሰው መታመሜን ሰምታ መታመሜን ሰምታ መታ ነው የጠየቀችኝ።
እንደጠየኩት አይነት እኮ ነው።
ፍቅር እንደዛ ታስባለች ነው። ፍቅር እኮ እንደዛ አታስብም።
እሺ በቃ ማለት ኤፍሬም ሁሉንም ነገር ታውቃለህ።
ፉአድ
በቃ ማለት እኔ ከእሷ ጋር ምንም አይነት ግንኙነት የለኝም። ይሄን ደግሞ ለማንም ማብራራት አይጠበቅብኝም።
ሴት ልጅ በቃ እኔ ፉአድ ሴት ልጅ ነች፣ ሴት ልጅ ናት። በጣም በብዙ ነገር ልትረዳ ትችላለች።
አሁን ምን እያልከኝ ነው? እሺ ኤፍሬም አሁን ድጋሚ
አይደለም አይደለም። አሁን እኔ ዛሬ ቪዲዮ ላይ ይዤ ለመጣም አልፈለኩም።
እሺ አንዴ በቃ ኤፍሬም እኔ አሁን እኮ እኔ እየወቀስከኝ ከሆነ እሺ በቃ ኤፍሬም እኔ አሁን አናወራም፣ ይቅርብ።
እየወቀስኩ አይደለም ፉአድ።
በጣም ልናደድ እችላለሁ እና ጥሩ ነገር እያደረግክ ነው፣ አመሰግናለሁ።
እኔ ስማኝ፣ ታውቃለህ መቼ
ኤፍሬም በቃ ተው ኤፍሬም፣ እኔ አሁን እንፍትወቅስኝ አልፈልግም። ስላደረግክልኝ ነገር ሁሉ አመሰግናለሁ።
ምንም ይሄ እኮ ምስጋና እኮ
አይ ስለ ድጋሚ እኔን የምትወቅስበት ምንም አይነት ምክንያት የለም።
ልወቅስህ
ሁሉንም ነገር ኤፍሬም እንደ ሰው
ወቀሳ አይደለም።
ይኸውልህ፣ ስማኝ፣ ስሜታዊ ትሆናለህ አውቃለሁ። ፍቅርን ስታይ ነገራቶቹ ስሜታዊ ያደርጋል።
ያደርጋል እኮ ነው ነገሩ።
አንተ እንደዚህ ተጎድተህ መቀመጥ በእሷ እንደሆነ ሁሉ ነገር ስታስብ ስሜት ያደርጋል። እሺ እኔ ፍቅርን ስሜታዊ ያደርጋል ነገር ልንገርህ፣ በቃ አንድና አንድ ትናንትና ፍቅር ያለቀሰችበት ዋነኛ ምክንያቷ ፈቲ ከአንተ ጋር ነች። በዛ ልታወራ ይኸውልህ፣ ልታወራ ስትመጣ በጣም ታመነጫጭቃታለህ። ውጪልኝ አይነት ነገር ነው። ቢያንስ እሺ ፏድ ያልተረዳን ነገር ልንገርህ፣ ውሳኔ ወስና ፏድ እሺ መመለስ እፈልጋለሁ እንታረቅ ብላ መታ ቢሆንስ? እሺ
እንደዛ እንዳልሆነ እርግጠኛ
No ይመስለኛል፣ ግን እንደዛ ነው እኮ አባባሉ።
በእናታችሁ የማታውቁትን ነገር አታውሩ። ኤፍሬም ብዙ ነገር ተቀይሯል። በቃ እንደታሰበው አይደለም። ፍቅር እኔን አታፈቅረኝም። ፍቅር እኔን አትወደኝም። ገብቶሃል?
ብትወደኝ በፍጥነት በዚህ ፍጥነት እንደዚህ አይነት ውሳኔ ወስና ከአብርሃም ጋር አትሆንም። ኤፍሬም፣ በተደጋጋሚ የምነግርህ ይሄንን ነው። በቃ እኔ ምንድን ነው የማትሰማኝ?
እኔ እንጃ፣ ያለ ምክንያት እንደዚህ አታረግም
እኔን የምታፈቅረኝ እኮ ምን እኮ።
የሆነ ምክንያት አላት
እሺ ጥሩ ነገር እንኳን አስባ ቢሆን ምናልባት እነሱን የማስታረቅ እንኳን ፍላጎት ቢኖራት ለምን ለእኔ አታወራኝም? ለምን ነገሮች እኔ ጋር ያሉት ነገሮች ለምን ይበላሻሉ? ገብቶሃል ኤፍሬም?
እኮ ቢያንስ አሁን እስከሚሻለህ እንትን በልና
እያ ትናንትና ብትኖሪ፣ ትናንት ኖረሽ ቢሆን እዩ መተሽ ቢሆን እዚህ ማለት ነው። በጣም ስሜት ያደርግሻል። አንደኛ እኔ ፏድ የተቆጣሁበት እኔ ለወቅስ አይደለም።
ኤፍሬም ኤፍሬም በቃ
አንድ እሺ፣ የተሰማኝን ስሜት አይደል
እሺ ኤፍሬም በቃ ማታም ተናግረሃል እኮ፣ በቃ በቂ እኮ ነው። ገብቶሃል? ማታም ልንግባባ አልቻልንም። በቃ አሁንም አንግባባም። አሁን ደግሞ more በቪዲዮ ነው ሁሉንም ነገር እያደረክ ያለው። በቃ እኔም ተረዳኝ። እኔም ማትረዳኝ ከሆነ ኤፍሬም በእናትህ ሌላ ሁድ አታስብሰኝ። በቃ ግልጽ የሆነ ነገር እየነገርኩህ ነው አይደል እንዴ? እንዴ ለምንድን ነው እኔን ተወቃሽ የምታደርገኝ? አንተ ጋር ስላለሁኝ
አይደለም።
በቃ እሺ ኤፍሬም እሺ በቃ ኤፍሬም
ሴት ልጅ ናት ፏድ።
እሱ እኮ አሁን እኮ ሁለታችንም by the way no ምን አይነት ነገር ነው እንደዚህ የምትለው?
በቃ እሄድልሃለሁ ኤፍሬም፣ በእናትህ በቃ እኔ ኤፍሬም እንዲህ እንድትለኝ አልፈልግም በተደጋጋሚ። በቃ እሺ በቃ እኔ
እና ፉ አሁን እኛ ዝም ብላችሁ ይህ ነው አንተ የምትለን? እሺ
ዝም ብላችሁ እዩ አይደለም እያልኩ ያለሁት።
አንተ እና የፊት ላይ ቢሆን ይሄ ነገር የተፈጠረ ያለው ነገር ዝም ልትል አትችልም አይደል? እሱ እያደረገ ያለው ነገር ያ
አልችልም። በቃ እኮ ለዛ ብዬ እኮ ነው ሁሉንም ነገር እያስረዳሁት ያለሁት። እንዴ ኤፍሬም ምንድን ነው የምትለው? ለምንድን ነው እሺ የማትለኝ?
እሺ እኔ አሁን ቶ በቃ ሌላ ሌላ ነገሩን ወረቶ ያዝ፣ ሰላም መሆንህን ተመልካቾች አሳውቅልኝ።
በቃ
እኔ በጣም ማለቴ እኔ ጋር እንዳለ ከታወቀ በኋላ በጣም ብዙ ብዙ audience ኦቻችን እያስቸገሩ ስለሆነ ማለት ነው። አንድ ሰላም መሆንህን ስላለው ነገር አሳውቅልኝ ፏድ። ከዛ በኋላ አንተ እረፍት ማድረግና ማድረግ ብቻ ነው።
በቃ ኤፍሬም እየመጣህ ባታስጨንቀኝ። እንደዚህ አይነት ጉዳይ ድጋሚ እኔ ደህና ነኝ ኤፍሬም፣ በቃ ማለት በጣም ደህና ነኝ።
እሺ ሰላም መሆንህን ብቻ ንገራቸው።
እንዴ እንደዚህ normal የሚፈጠር ነገር እኮ ነው። ድንገት ነው በቃ እና ደግሞ እጄ ላይ ነው። ምንም ሌላ ሌላ ቦታ ምንም አልሆነም።
እጅ ብቻ ነው። እሺ
እንዲህ ሲተሻሸግ ባይዜ የሆነ የተካበደ ነው ይመስለው። መያዝ ስላለበት እንደዚህ ምንም ስላለበት መደገፍ መደረግ ስላለበት ነው። እና መንቀሳቀስ ይችላሉ። አሁንም መፍታት ይችላሉ። እና ትልቅ ነገር አይደለም። ቤተሰቦች አትጨነቁ፣ ማንም እንዳይጨነቅ እና ደህና ነኝ ኤፍሬም።
ለእኔ አይደለም የምነግረኝ፣ ለቤተሰቦች ተናገር። በቃ ፉአድ።
ለቤተሰቦች እኮ ከቅድም ጀምሬ ተናግሬያለሁ።
ምንም ማለት በስርዓት አላወራህም ፉአድ። ከስሜታዊነት ውጣ፣ በቃ ውጣና ሰላም መሆንህን ይወቁ። ሌላ ምንም አልፈልግም። እና ደግሞ ማዘር ደውላ ነበር አልነገርኩም። ለእሷ መልዕክት ብታስተላልፍ ደስ ይለኛል።
እሺ አረ ማለት በእኔ ምክንያት ማንም እንዲጨነቅ አልፈልግም። ማንም እንዲያዝን አልፈልግም። እና ከዛ በፊት ማለት እጅ አካባቢ የሆነ ጉዳት ነበረብኝ ከዛ በፊት እና በድጋሚ እሱ ነገር ተቀሰቀሰብኝ እና እንደዚህ የወለቀው part አለ። እሷ part በጣም ታስቸግራለች እና እሷ ናት ያመመችኝ እና ትንሽ ወድቄ ነው ስወድቅ ነው እና ማለት ለእናቴ ደውላለሁ፣ ደውዬ ሁሉንም ነገር በደንብ አወራታለሁ። ግን ወደ ቤተሰቦቻችን በእናታችሁ በእናታችሁ አትጨነቁ። እኔ ወላሂ ወላሂ ደህና ነኝ፣ በቃ ወላሂ ብዬ እንትን አልልም እና ደህና ነኝ። ውድ ቤተሰቦች ለእኔ ስለምትጨነቁ በጣም በጣም እጅግ አድርጌ አመሰግናችኋለሁ። በጣም በጣም ብዙ የምታበረታቱኝ ሰዎች አላችሁና በጣም በጣም እጅግ አድርጌ እጅግ አድርጌ በጣም አመሰግናችኋለሁ። አላህ ያክብርልኝ ሁላችሁንም ወዳችኋለሁ። ደህና ነኝ እኔ አታስቡ። እንደውም በዚህ 2 ቀን 3 ቀን ተፈታትቼ ምናምን ነገር ሁሉንም ነገር አሳያችኋለሁ። በእርግጠኝነት እንድትጨነቁ አልፈልግም።
የምትይው ነገር አለ? እሺ አንቺ የምትይው ነገር ከሌለ እኔ ያው ቤተሰቦቻችን ያለበት ሁኔታ አሳውቁን ባላችሁ መሰረት ዛሬ ከፉአድ ጋር ትንሽ ቆይታ አድርጌያለሁ። ትንሽ ይከብዳል፣ ያው ያለበት ሁኔታ ትንሽ ይከብዳል። ግን ብዙ ነገር ሲጫጫናችሁ እንደገና
ኤፍሬም ያለሁበት ሁኔታ ሰው እንደዚህ እያልክ ይከብዳል እያልክ ሰው ትንሽ አታድርግ። ደህና ነኝ።
እሺ በቃ እሺ በል በቃ እኔ እውነታውን መናገር ደስ ስለሚለኝ ነው።
ደህና ነኝ።
እሺ በቃ ደህና ነህ አውቃለሁ። እሺ ደህና ነህ። እና ዛሬ ብዙ ነገር አልጫጫናችሁ፣ ብዙ ነገር አናወራባችሁ። እያ ድንገት ከ class መልስ ትናንትና የተለቀቀውን ቪዲዮ ካየች በኋላ ደንግጣ ደውላለኝ። እኔ እኛ ጋር መሆኑን ካወቀች በኋላ ልጠይቀው መታለች። እዩ
መጀመሪያ ግን እንዴት ሳትነግረኝ?
ያው የመጣ ቀን አልተመቸሽም ነበር፣ ቤት አክስትሽ መታ ምናምን በጣም ብዙ busy ሆነሽ ነበር። ለዛ ነው እንጂ ማስጨነቅ ያልፈለኩት። እና የእኛ ውድ ቤተሰቦቻችን ያለው ያደረግነው ቆይታ ይህንን ይመስላል። ሁሉም ነገር መልካም ይሆናል በጊዜ ሁኔታ። ሁሉም ነገር ደግሞ ለበጎ ነው። ሁሉም ነገር ለበጎ ነው። በቃ ፈጣሪ ይሰጣል ይነሳል። መብት ሁሉ ለፈጣሪ። ምንም የሚሳነው ነገር ስለሌለ ምንም ነገር ማድረግ አይቻልም። የመጣው ነገር በሙሉ በጸጋ መቀበል ይሻላል። ፉአድ ጓደኛዬ ነው። ፍቅር በጣም የምወዳት እህቴ ነች። ሁሉንም የምወዳቸው ምሳሳላቸው እህቶቼ ናቸው። Social media ላይ የምታውቋቸው እንዳለ ማለት ነው። ያው ማንም ሰው ከመጣ ማንም ሰው እንግዲህ ሲጎዳ ዝም ብሎ ማየት ደስ አይልም። ብዙ ነገር ትናገር ስላልከኝ እኔ ብዙ መናገር አልፈልግም። ቤተሰቦቻችን እንግዲህ እዩ እንግዲህ ቻው በያቸውና የምትይው ነገር ካለ አውሪያቸው። እሺ የምታወሪያቸው ነገር ከሌለ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። Normal እዩ ሲመቻት ደግሞ እኛም normal ቪዲዮ ዘና ፈታ የሚያደርግ ቪዲዮ እየሰራን እንመጣላችኋለን። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ወዳችኋለሁ። Bye።